የተከበራችሁ ተመልካቾቻችን፣ ስንቄ ባንክን እያመሰገንኩኝ ወደ ቀዳሚ የስፖርት ዜና አልፋለሁ። ብሔራዊ የስፖርት ምክር ቤት ወደ ስራ ማስገባት በሚቻልበት ሁኔታ ላይ አቅጣጫ መቀመጡን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ተቀዛቅዞ የቆየውን የብሔራዊ ስፖርት ምክር ቤት ወደ ስራ ማስገባት በሚቻልበት ሁኔታ ላይ መምከራቸውን ገልጸዋል። ዛሬ ከባህልና ስፖርት ሚኒስቴር አመራሮች ጋር ባደረጉት ውይይት ለኢትዮጵያ ስፖርት እድገት የሚጠቅሙ በርካታ ሀሳቦች ላይ መወያየታቸውንና ችግር ፈቺ መንገዶችን መለየታቸውንም ጠቁመዋል። ስፖርት እንደ ሀገር አንዱ የልማት ዘርፍ ከመሆኑም በላይ መንፈሰ ጠንካራ፣ ንቁና ጤነኛ ዜጋ ለመፍጠር ሁነኛ መሳሪያ ነው ሲሉም ገልጸዋል። በቀጣይ የብሔራዊ ስፖርት ምክር ቤት አደረጃጀትን በመፈተሽ መልሶ ለማደራጀትና ተቀዛቅዞ የነበረውን የብሔራዊ ስፖርት ምክር ቤትን ወደ ስራ ማስገባት በሚቻልበት ሁኔታ ላይ አቅጣጫ አስቀምጠናል ሲሉም ገልጸዋል። በስፖርትና በኪነ ጥበብ ዘርፍ የተሰማሩ ማህበራት የበጎ ፈቃድ አገልግሎት ተጠናክሮ እንዲቀጥል ያላቸው ሚና ከፍተኛ መሆኑ ተገለጸ። የአረንጓዴ አሻራና የክረምት በጎ ፈቃድ አገልግሎት በትውልድ ቅብብሎች ተጠናክረው እንዲቀጥሉ የማህበራት ሚና ከፍተኛ መሆኑን የባህልና ስፖርት ሚኒስትር ሸዊት ሻንካ ገልጸዋል። የባህልና ስፖርት ሚኒስቴር ከተጠሪ ተቋማት ጋር በመሆን የአረንጓዴ አሻራና የክረምት በጎ ፈቃድ ማስጀመሪያ መርሃ ግብር አካሂደዋል። በመርሃ ግብሩ የሚኒስቴሩ ተጠሪ ተቋማት፣ የተለያዩ የስፖርት፣ የኪነ ጥበብና የስነ ጥበብ ማህበራት ተሳትፈዋል። የባህልና ስፖርት ሚኒስትር ሸዊት ሻንካ ሚኒስቴሩ የሀገር ፍቅር በሚገልጽባቸው የበጎ ፈቃድ አገልግሎትና የአረንጓዴ አሻራ መርሃ ግብር ላይ በስፋት በመሳተፍ ላይ ይገኛል ብለዋል። በስፖርትና በኪነ ጥበብ ዘርፍ የተሰማሩ ማህበራት የአረንጓዴ አሻራ መርሃ ግብርና የበጎ ፈቃድ አገልግሎት በትውልድ ቅብብሎች ተጠናክሮ እንዲቀጥል ያላቸው ሚና ከፍተኛ መሆኑን ተከትሎ ተገቢውን ድጋፍ በማድረግ በጋራ እየሰሩ እንደሚገኙ ገልጸዋል።
ባህልና ስፖርት ሴክተር ከፍተኛ አቅም ያለው የስፖርት ማህበራትን፣ የኪነ ጥበብና ስነ ጥበብ ማህበራትን፣ በዘርፉ ያሉ ሰራተኞችን በማስተባበር ብዙ በርካታ የበጎ ፍቃድ ስራዎችን ለመስራት 2017 በጀት ዓመት እቅድ አቅደናል። በክረምት ወራት ብቻ አይደለም በጎ ፍቃድ ስራዎችን የምንሰራው፣ አመቱን ሙሉ የበጎ ፍቃድ ስራ ለመስራት በሴክተሮቻችን ላይ ያሉ አቅሞቻችን አስተባብረን ብዙ ስራዎችን ለመስራት እቅድ አቅደናል። ዛሬ እዚህ ላይ የምናደርገው ፕሮግራም የባህልና ስፖርት ሚኒስቴር እና ለተጠሪ ተቋማት ደጋፊ የህዝብ አደረጃጀቶች የሚሉትንም ሁሉን አስተባብረን አመቱን ሙሉ የበጎ ፍቃድ ስራ እንደምንሰራ የማስጀመሪያ መርሃ ግብር ነው።
የ2017 ሶፊ ማልት ታላቁ ሩጫ በኢትዮጵያ ዓለም አቀፍ 10 ኪሎ ሜትር ውድድር ተሳታፊ ቁጥር ወደ 50 ሺህ ከፍ መደረጉ ተነገረ። በቀጣይ በ2017 የሚደረገውን ሶፊ ማልታ ዓለም አቀፍ 10 ኪሎ ሜትር ውድድር አስመልክቶ ታላቁ ሩጫ በኢትዮጵያ ጋዜጣዊ መግለጫ ሰጥቷል። በመግለጫው ላይ የተገኙት የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ ስፖርት ቱሪዝምን ለማሳደግ ታላቁ ሩጫ ሚናው የላቀ መሆኑን ተናግረዋል።
ስፖርት እንደምታውቁት ሰዎችን ከቦታ ቦታ የሚያንቀሳቅስ፣ ብዙ ሰዎችን በአንድ ቦታ የሚሰበስብ፣ ሰዎች ለሱ ብለው ወደ ተለያየ ቦታ የሚጓዙበት ስለሆነ የስፖርት ቱሪዝምንም ለማስፋት ጭምር ነው እና ይሄንን vision ይዘው ነው የተነሱት። የ24ተኛውን ታላቁ ሩጫ በዚህ በአዲስ አበባ የሚካሄደውን ልዩ የሚያደርገው የሰው ዘር መገኛነታችንን በዓለም ካስተዋወቁ ጉዳዮች ውስጥ አንዱ እንደምታውቁት የሉሲ መገኘት ነው። ሉሲ ከተገኘች 50ኛ ዓመቷን November ላይ እናከብራለን።
ታላቁ ሩጫ በኢትዮጵያ የተሳታፊ ቁጥር ማሳደጉም ተገልጿል።
እኛ የምንለው ኑ እንሩጥ ብቻ ሳይሆን ኑ celebrate ና ወይንም ደግሞ enjoy እናድርግ። ምንድን ነው የዘንድሮም ደግሞ እንደውም ለየት የሚል ነገር አለው። ዘንድሮ አንዱ የሚለይበት፣ thank you ክብርት ሚኒስትር ጥሩ idea ሰጠችን በቱሪዝም ሚኒስትር አማካኝነት። ዘንድሮ ሉሲ 50 ዓመቷን ታከብራለች እና ክብርት ሚኒስትርም ደግሞ እንዴ እናንተ 45 46 ላላችሁ 50 ድፈኑታል እንዴ why not እና 50 ሺህ አድርገን ነው የመጣ ነው ዘንድሮ።
24ኛ ዓመቱ ላይ የሚገኘው ታላቁ ሩጫ የ2017 ዓለም አቀፍ የ10 ኪሎ ሜትር የጎዳና ላይ ውድድር ህዳር 8 ይደረጋል። የዘንድሮ ውድድር ሁለት ማዕበል ይኖረዋልም ተብሏል።
ከ60 ደቂቃ በታች ለመግባት እንሞክራለን የሚሉ ፈጣን ሯጮች፣ በየአመቱ ከኋላ እየሆንን መሮጥ በደንብ አልቻልንም የሚሉ ሰዎች ከፊት መሮጥ እንዲችሉ 10,000 ተሳታፊዎች የፈጣን wave ብለን ያዘጋጀነው አለ። መነሻ ቦታቸውንም ከእሱ አያይዘን ቀይረነዋል። መስቀል አደባባይ እንደ ከዚህ በፊቱ ሳይሆን በጊዮን ሆቴል ዋናው በርጋ ነው ማለት ነው የሚሰለፉት። ሌሎቹ 40 ሺዎቹ ሰዎች ከመስቀል አደባባይ ይጀምራሉ። የመነሻ ሰዓቱንም ከእሱ ጋር አብሮ አስተካክለናል። ነገ ጠዋት ምዝገባ ስንጀምር ቴሌብር ሁሉም ሰው በስልኩ መመዝገብ የሚችልበት አለ። ሁለተኛው ደግሞ በዳሽን ባንክ ስድስት የመረጥናቸው branch ኦች አሉ። ፒያሳ መብራት አሉ ዋናው ቢሮ አካባቢ፣ መገናኛ ዘፍመሽ ግራንድ ሞል አጠገብ፣ ቦሌ አሁን ፍሬንድሺፕ ህንጻ ፊት ለፊት።
ከውጭ